ሴቲቱ ለክርስቶስ ምንድን ነው ያደረገችው?
ሁለቱንም አሁን አስተምርሃለሁ። ሴቲቱ እዚህ ጋር ማርቆስ 5:33 ላይ ለኢየሱስ አልሰገደችም። ለኢየሱስ
ነገር እሺ፣ የመጀመሪያው ነገር ምንድን ነው? የመጀመሪያ ያነሱት ማለት ነው የሴቷን ነው አይደለ? ወይ ደግሞ ሴቲቱ የተደፋችው የሰገደችው ለክርስቶስ አልሰገደችም ነው ያሉት። እንግዲህ እነሱ ፕሮቴስታንት ማለት ነው።
ማንም ያለ የለም። ማንም ያለ የለም።
ሴቲቱ እዚህ ጋር ማርቆስ 5:33 ላይ ለኢየሱስ አልሰገደችም። ለኢየሱስ
ሴቲቱ የተደፋችው የሰገደችው ለክርስቶስ አልሰገደችም ነው ያሉት። እንግዲህ እነሱ ፕሮቴስታንት ማለት ነው።
ማንም ያለ የለም። ማንም ያለ የለም።
ኤርሚዬ፣ ኤርሚዬ፣ አንድ ጊዜ።
ስለዚህ ሐዋርያት ስራ ላይ
ሙሉን ነው የምልህ። አንድ ስልህ ወደ ሌላ ስለምትሄድ አንድ ላይ ሙሉ ጥያቄን ጠይቅና ልመልስ እያልኩ።
ጥያቄን ጠየኩት፣ መልስልኝ። ለሐዋርያት የተሰገደው ስግደት ስህተት ነው ወይስ አይደለም?
Okay ዮኒ፣ ባልተናገርክበት ጥቅስ ላይ መልስ እንዳትመልስለት።
ስለዚህ ያው ሁላችሁም እንዳያችሁት ምንም አይነት ድፍረት የላቸውም።
ጠይቀሃል አይደል? ናቲ ጠይቀሃል። ጥያቄ ጠይቀሃል፣ ችግር የለውም ይመልስልሃል።
ሰው ያወራል ደግሞ አሁን አራተኛ ሰው ደግሞ።
ኧረ respect ስናደርግ ናቲ respect አድርግ እባክህ።
እኮ መሀል ላይ እየገባችሁ ያላችሁት
ደቂቃ እንደዚህ ሰተን እንደ ልብ አውራ ብለን ድጋሚ complain እኮ ትክክል አይደለም።
ዮኒ ላችሁ እንግዲህ ይኸው ቤታችሁ ድረስ መተን ጠይቀናል ለማለት ነው።
ኧረ ትክክል አይደለህም ናቲ፣ ሰው ይታዘብሃል።
ናቲ
ሰው ይታዘብሃል። የሚሰማ ሰው ይታዘብሃል።
ወንድምየው፣ ቆይ ወንድምየው፣ እኔና ናቲ
ካሄድ ትክክል አይደለም። የራስህ የራስህ ሰዎች ይታዘበዋል።
መልሱት። እኔ Mute አደርገዋለሁ። አንዴ መልሱ።
እመልሳለሁ። ሊመልስ ነው።
ይመልስ። አሁን ወንድማችን ኧረ ቆይ እኮ ላውራ እንዴ፣ አትደረብ እኮ አንተ ከአንተ ጋር አወራ አንዴ እኮ ላውራ ነው።
አቅም የለህም እኛ ፊት ለማውራት። አሁን ከማውራት ዮኒ በተናገረው ላይ
ይኸው መጣሁልህ እሺ፣ አንዴ mute አድርገው። እሺ፣ አንድ ደቂቃ ሀሳቤ ልስጥና ከዛ
እኔ ነኝ mute ያደረኩህ። ይኸውልህ ዮኒ blame አድርጓል ብለህ ባልከው ላይ የለህማ፣ ዋሽተሃል ማለት ነው። አየህ ይሄ ሰውዬ ዋሽተሃል ማለት ነው።
አለኝ ግን በጥቅስ አይደለም።
ዮኒ blame አድርጓል ብለሃል አይደል? ኦርቶዶክስን ካለ የቱ ጋር ነው blame ያደረገው ንገረን።
ጥሩ በቃ እሺ፣ mute አድርገው ማለት አትደረግ።
አቅም ካለህ አውራ። ያው
ዮኒም ሆነ እኔ ደግሞ ይኸው ጠቅለላ አደረግኩላችሁ እኮ ዮኒም አንተም ብትሆን እኮ?
ምኑን ትጠቀልላለህ? ዮኒ የቱን ነው ትጠቀልላለህ?
እሺ ላውራ እንዴ እኮ አንዴ
ምን ትጠቀልላለህ? እንጀራ ነው እንዴ የምትጠቀልለው? ወሬ ነው እንዴ የምትጠቀልለው?
ኧረ ከእንጀራ ውጣ አባ፣ መጽሐፍ ቅዱስ ላይ እናውራ። ቆይ።
ዮኒን ኦርቶዶክስን blame አድርጓል ብለሃል።
እሺ አምባክ
አድምጠኝ ወንድሜ፣ ቤተክርስቲያኒቱን blame ሳያደርግ blame አድርገሃል ብለኸዋል አይደል?
አዎ አዎ፣ blame አድርጓል።
Okay፣ ያለውን blame ያደረገውን እሱን ተናገር ተናገር። እሱ ላይ ሀሳብ ስጥና
እኮ ይኸው አንዴ mute አድርጋ አንተ እያወራህ
Okay፣ እሱ ላይ ሀሳብ ስጥና ከዛ እኛ ሀሳብ
እኮ አዎ፣ አንተ እኮ በጣም እየገባህ ነው።
ቆይ Blame ያረኩበት ላይ እኔ እሺ ልናገር።
ቆይ አንዴ፣ አለምን እንደምትናገረው እንዴ ላውራ። ቆይ እንዴ ሁላችሁም ተራ በተራ እያወራችሁ እኔ ላላወራ ነው እንዴ? ቆይ አንዴ አንዴ mute አድርጉ። እሺ መሀል ላይ አትደረቡ። አሁን እንደዚህ ከሆነ
እኔ ሰውን ለምንድን ነው የምታወራው? እንዴት ትለኛለህ? እኔን አይደል እንዴ ልጠይቅ የመጣ?
እኮ ይኸውልህ ጥያቄ ለመመለስ ከሆነ መልስ።
እኔን አይደለም ስለዚህ ቆይ ቆይ፣ አንተን ያልከኝ ቃል በቃል ያልከውን ልድገምልህ። ራስህ ከተሳሳትኩኝ ተሳስተሃል በል።
እሺ።
ተሳስተሃል በል። ቤተ ክርስቲያኗ ላይ የውሸት ነገር ዮኒ ማኛ ተናግሯል ብለሃል።
አዎ ቤተክርስቲያን
Break it down for me, simple as that. እሱን ንገረኝ። ቤተ ክርስቲያኗ ላይ የዋሸሁትን ነገር አድርግ። አሁን አንተ ሐዋርያ ስራ ምዕራፍ 16 ያልከው እኛ ውስጥ ማናችንም አልጠቀስንም። እኔም ደመረም ስናወራ
እሺ አንዴ በቃ mute አድርገህ ላስረዳህና ከዛ በኋላ ሀሳብ ትሰጣለህ። አንዴ mute አድርገህ።
ስለዚህ በመሀል ግን እንዳትጠይቀኝ ማለት ነው። ሙሉን አብራራ።
እኮ አብራርቼ Yeah፣ አብራርቼ እላለሁ።
Is that fair? Thank you. Go ahead.
እሺ አሁን እንደዚህ ማንሰማማ ከሆነ እታች ያሉትም አይማሩ። ስለዚህ ታች ያሉት እንዲማሩ የሆነ ነገር ይዘው እንዲወጡ በትክክል መሰማማት አለብን። ስለዚህ ማንም መሀል ላይ እንዳይገባ በቃ ለእኔ 2 ደቂቃ 1 ደቂቃ ይበቃኛል። በአጭሩ ነው ሀሳቤን የማስቀምጠው ማለት ነው።
ናቱ 5 ደቂቃ ውሰድ። እኔ ገና መምጣቴ አላወኩም ለምን cancel እንደተደረገ በ5 ደቂቃው። ግን 5 ደቂቃ ውሰድና የፈለግከውን አውራ፣ ማንም አይገባብህም።
በጣም አሪፍ። እሺ 5 ደቂቃ ስጠኝና ከዛ ሀሳቤን ጠቅለል አድርጌ እንትን እላለሁ።
ችግር የለውም። ከዛ በኋላ reflection እንሰጣለን እኛ፣ ችግር የለውም። Take your time። እኛ እናጨ እንትን አንልህም።
ጥሩ ነው። ጥያቄ ጠይቀዋለሁ። ከዛ ሀሳብህን ሙሉ ከገባኝ በኋላ ስለሆነ ጥያቄ ይቀበላለሁ ያለው ጠይቀዋለሁ። እሺ የመጀመሪያው ነገር ምንድን ነው? አሁን መጨረሻ ኤርሚም የተናገረው ዮኒም የተናገሩት ነገር አለ። ከሱ ልጀምር ማለት ነው። የመጀመሪያው ነገር ቤተክርስቲያኒቷን blame ለማድረግ ወይም ደግሞ ቤተክርስቲያኒቷን ለመውቀስ የሌላትን ስም ለመስጠት እኔ አንድ ጴንጤ አንድ ፕሮቴስታንት መጽሐፍ ቅዱስ ሲጠቅስ አይቼ አላውቅም። ይልቁንስ አሁን ዮኒ ምንድን ነው ያደረገው? እንዴት ነው እማታምነውን እንደምታምን አድርጎ ተናገረ። ጥቅስ ጠቅሷል አልጠቀሰም? ቢጠቅስማ አሰየው ጴንጤ አይሆንም። ቢጠቅስ በቃ ጴንጤ አይሆንም ነበር። አየህ፣ ጥቅስ የሚያውቅ ከሆነ ፕሮቴስታንት ስለማይሆን ማለት ነው። ስለዚህ የጠቀሰው ማን ነው የተናገረው ሀሳብ ስህተት መሆኑን እኔ በመጽሐፍ ቅዱስ ላሳየው ስለፈለግኩ ነው ሐዋርያት ስራን የጠቀስኩት ማለት ነው፣ ወይም ያነሳሁት ማለት ነው። የመጀመሪያው ነገር ግን ምንድን ነው? ስግደት ለቅዱሳን ለምሳሌ በብሉይ ኪዳንም በአዲስ ኪዳንም አለ፣ ለቅዱሳን ሰዎች ማለት ነው። የአክብሮት ስግደት፣ አዎ የአክብሮት ስግደት አለ። ይልቁንስ ግን በተቃራኒው ይኸው እዚህ ጋ የተደረደሩት እንዳለ ፕሮቴስታንት ለአንድ ለቅዱስ መስገድ ክልክል ነው የሚል የመጽሐፍ ቅዱስ አንድ ለናሙና ያህል እኔ ይኸው እዚህ ይቀመጣለሁ የላቸውም ጥቅስ። አሁን ከስር እየሰማችሁ ነው፣ የላቸውም። ይልቁንስ ግን እንደዚሁ ዝም ብሎ ብቻ በሐሜት የመክሰስ ነገር ይሆናል ማለት ነው። በመጽሐፍ ቅዱሳችን በሐዋርያት ሥራ ምዕራፍ 16፣ በነገራችን ላይ በአዲስ ኪዳን ዝም ይህችን ጠቀስኩ እንጂ በጣም ብዙ አለ፣ በብሉይም በአዲስም ማለት ነው። ለታቦት ተሰግዷል። ለ Ark of Covenant ማለት ነው። ለቃል ኪዳኑ ታቦት ተሰግዷል። ለቅዱሳን ሰዎች ተሰግዷል። ልክ ሮሜ መልእክት እንደሚለው ክብር ለሚገባው ሁሉ ክብር ስለሚሰጥ የአክብሮት ስግደት ይሰገዳል። ቅድም በወሬያቸው ግን ምን እያሉ ነበረ ወንድሞች እነ ዮኒ? አንዴ የት ጋ ነው ለአክብሮት ይሁን ለአምልኮ? ኢሳያስን አነብልሃለሁ። ኢሳያስ 48:11 ምን ይላል? ክብሬን ለሌላ አልሰጥም ይላል። ልክ የአምልኮ ስግደት ሲሆን እግዚአብሔር ወዲያው ቁጣውን በህዝቡ ላይ ሲያሳርፍ እናያለን ማለት ነው። ይህንን በመጽሐፍ ቅዱስ በሙሉ ተገልጦ እናያለን። ስለዚህ ለእግዚአብሔር የሚገባውን ክብር ለሰው ብንሰጥ፣ ለተቀረጸ ነገር ብንሰጥ፣ ለሌላ ለሌላ ቢሰጥ ማንም ከቁጣው አይድንም። ስለዚህ ቁጣው በላዩ ላይ ይሆናል ማለት ነው። መጽሐፍ ቅዱስ ግን ምንድን ነው? ለፕሮቴስታንቶች አይደለም፣ ለእኛ ለኦርቶዶክሳውያን ልንገራችሁ፣ መማሪያችን ነው። ለምሳሌ ለንጉሱና ለእግዚአብሔር ሰገዱ ሲል እንድንማርበት የተጻፈ ነው። ቁጣ ሲሆን ደግሞ ቁጣውን ደግሞ የሚያስተምርበት ያው ጽሁፍ ደግሞ በዚሁ scripture ወይ ደግሞ በዚሁ መጽሐፍ ቅዱስ እናገኛለን። የመጀመሪያ የምንነሳበት ነገር ምንድን ነው? ለቅዱሳን ሰዎች የተከለከለ ቦታ የለም። ይልቁንስ ግን ለቅዱሳን ሰዎች ይሰገዳል። የአክብሮት ብዙ ማስረጃ ማሳየት እንችላለን። በ2ቱ ደቂቃ ጥያቄ ልጠይቅ። ይሄ ነው የኔ ሀሳብ ማለት ነው። ሐዋርያት ስራ
አይ ጨርስ እናቴ፣ ጥያቄን በኋላ ጠይቃለሁ። ጨርስ፣ አሁን ጨርስ።
አይ፣ በ5 ደቂቃው ነው የምጠይቀው። ችግር ደቂቃው እንደፈለግኩ አውራ አላልከኝም እንዴ?
እኮ አንተ አውራ። አሁን ደቂቃ የተሰጠ ለመጠየቅ ሳይሆን ለማውራት ነው። ጨርሰው፣ 2 ደቂቃው ነው የፈለግከው።
ጥያቄም ወሬ ነው የኔ።
እኮ ጥያቄ የሚሆነው ቆይ ጨርሰውና የጥያቄ እድል ይሰጥሃል።
ለምንድን ነው እንድጠይቅ አይ ችግር የለውም። እኔ አልፈልግም ሌላ እድል። አሁንም
No, no, reflect, no, no, no፣ ጥያቄ አይመልስልህም። አሁን reflection መሰጠት አለበት ከጥያቄው በፊት።
ችግር የለውም። Reflection ትሰጣለህ ከዛ በኋላ።
No, no, no፣ እኔ አይደለሁም reflection የሚሰጠው፣ ራሱ ዮኒ reflection ይሰጣል። ግን
ስለዚህ ከመስጠቱ በፊት ጥያቄን ይመልስና አንድ ላይ reflection ይሰጣል።
No, no, no፣ አሁን ጥያቄ አይመልስልህም። የተሰጠን ደቂቃ እንድታወራበት ነው። ጨርስ።
ስለዚህ መጠየቅ አትፈልጉም። ይኸው ቤታችሁ
ይጠይቃል፣ ይጠይቃል። Reflection ግን መስጠት አለበት።
እንዴ እኮ አሁን mute አድርገው ልጠይቀው አንዴ።
No፣ አሁን።